ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ፣ ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ አግዙን። እያገዛችሁንም ስላለ ከልብ እናመሰግናለን። እግዚአብሔር ያክብርልን። በድጋሚ ዛሬ ይዤላችሁ የመጣሁት ምግብ ከተመገብን በኋላ ያለመፍጨት ስሜት ይሰማናል። ያለመፈጨት ስሜት ማለት የበላነው ምግብ ሆዳችን ውስጥ የመክበድ ስሜት ይሰማናል በሚል ነው። ምግብ ከተመገብን በኋላ የምግብ መፍጨት ሂደት ያልተስተካከለ ከሆነ የጨጓራ ክፍል የማቃጠል፣ የሆድ መንፋት፣ ጋዝ ማውጣት፣ ማጋሳት፣ የክብደት ስሜት፣ የማቅለሽለሽና የህመም ስሜት ናቸው። ምግብ ያለመፍጨትን የሚያመጡት ችግሮች ምንድን ናቸው? ጨጓራ ቁስለት፣ ኢንፌክሽን፣ የአሲድ ወይንም የላይኛው የምግብ ቧንቧ መመለስ፣ የምግብ ቧንቧ ማስመለስ፣ የጨጓራ ካንሰር፣ የአንጀት ነርቮች እና በጡንቻ መቆጣት፣ የሐሞት ጠጠር፣ የቆሽት መቆጣት፣ የህመም ማስታገሻ መድኃኒቶች፣ ሲጋራ ማጨስ፣ የአልኮል መጠጥ ማዘወተር፣ በእርግዝና ወቅት ጭንቀት ሲኖር፣ ከፍተኛ ቅባትነት ያላቸው ምግቦች መመገብ፣ ለምግብ መፍጨት ችግር የሚውሉ የቤት ውስጥ መፍትሄዎች ምንድን ናቸው? የኮመሜላ ሻይ መጠጣት፣ የአፕል አቸቶ ከውሃ ጋራ በመቀላቀል መጠጣት፣ የዝንጅብል ሻይ፣ አናናስ በውሃና በሎሚ ቀላቅሎ መጠጣት፣ የጨጓራ ቁስለት ኢንፌክሽንን፣ የአሲድ ወደ ላይኛው የምግብ ቧንቧ መመለስ፣ የጨጓራ ካንሰር፣ የአንጀት ነርቮች እና ጡንቻዎች መቆጣት፣ የሐሞት ጠጠር፣ የቆሽት መቆጣት፣ የህመም ማስታገሻ መድኃኒቶችን መውሰድ፣ ሲጋራ ማጨስ፣ የአልኮል መጠጥ ማዘወተር፣ በእርግዝና ወቅት ጭንቀት ሲኖር ከፍተኛ ቅባት ያላቸው ምግቦችን መመገብ። የኮመሜላ ያው መፍትሄውን ደግሞ እንትን ለማለት የኮመሜላ ሻይ መጠጣት፣ apple አቼቶ ከውሃ ጋር በመቀላቀል መጠጣት፣ የዝንጅብል ሻይ መጠጣት። ዝንጅብል ሻይ ለብዙዎቹ የሚመችም አለ የማይመችም አለ። ይሄንንም ደግሞ ከታሳቢነት ጋር አድርገን ማለት ነው። የዝንጅብል ሻይ እና አናናስ መጠጣት፣ መብላት፣ በፍራፍሬውም ቢሆን ውሃ በሎሚ መጠጣት። ውድና የተከበራችሁ ቤተሰቦቼ ውሃ በሎሚ መጠጣት ለአንዳንዱ አሁን እኔ ውሃ በሎሚ ጠጥቶ በጣም ጨጓራው የሚስማማው ሰው አለ። ውሃ ደግሞ apple አቼቶም ተጠቅሞ የሚስማማው ሰው አለ። አረንጓዴ ሻይን በመጠጣት ሆዳችን ውስጥ ያለው ነገር ሿ የሚልልን አለ። አልፎ አልፎ ደግሞ ያልሆነም ይሄንንም ሳናደርግ ደግሞ ሌላ ነገር በሌላ ነገር ለእኔ የሚመቸኝ በአጠቃላይ ለአንድ ሰው ለሚመቸው ለሌላ ሰው አይመቸውም እና በተቻላችሁ መጠን ሁላችሁም ማለት ነው። በተቻላችሁ መጠን ሁላችሁም ለእኔ የተመቸ ለአንድ ሰው አይመችም፣ ለአንድ ሰው የተመቸ ለእኔ አይመችም። ምን ያህል ምንድን ነው እሱ የሚመቸን? ምን ብንጠቀም እንድናለን? ምን ብንጠቀም ለእኛ ይሄን ያህል እንትን አለው የሚለውን በታሳቢነት ማድረግና የበላነው ምግብ አንዳንዴ በልተን ስናበቃ አለመተኛት፣ በልተን ስናበቃ ወዲያ ወዲህ ማለት፣ ዞር ዞር ማለት፣ የበላነው ምግብ እንዲስተካከልልን ማለት ነው፣ እንዲፈጭልን በሆዳችን ውስጥ ትንሽ እንትን እንቅስቃሴ ማድረግ በጣም ጥሩ ነው። ብዙውን ጊዜ መቼም አረብ ሀገር የምንኖረው ያው እሱን እየበላን ነው የምንሰራው። አንድ ጉርሻ ጎርሰን ወደ ስራ ነው። እንደዚህ አይነት ችግር ብዙውን ጊዜ ላያጋጥማችሁ ይችላል። እኔ ከሞላ ጎደል ምንም ስራ እየሰራሁም ግን እንዲህ አይነት ችግር ያጋጥመኛል። እኔ በምበላው ምግብ የሆነ ያለመፍጨት የመረበሽ ስሜት ይሰማኛል። እና ውድና የተከበራችሁ ቤተሰቦቼ እንግዲህ የቤቢ ቤተሰቦች ማለት ነው፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ።
ቸር ሰንብቱ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በድጋሚ በስራችሁ ስኬታማ ሁኑ። ያልወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። የወለዳችሁን ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በሌላ ይጠቅማችኋል ብዬ ለእናንተ ይሆናል ብዬ በማስበው ቪዲዮን አንብቤ ከጠቀመኝ ለእናንተም ደግሞ ይዤላችሁ እመጣለሁ። Like በማድረግ አግዙን፣ አትርሱ፣ አበረታቱን ማለት ነው። አስተያየታችሁንም እንቀበላለን። እንግዲህ ቸር ሰንብቱ። ለሁላችሁም መልካሙን ሁላ እየተመኘው ቸር ሰንብቱ እላለሁ።